አይንን ጨፍን። ከዛ ለቤተሰብ ላሳያቸው።
ምንድን ነው ቤተሰብ ንገሩኝ እስኪ።
እሺ፣ አሁን አይንህን ላስገልጠክ።
አዎ።
ያው አሸጌ ምናምን እንትን ብዬ አቆለጳጵሼ ምናምን አይደለም ያመጣሁት።
እሺ።
እሺ ግለጥ።
ሰጥቶኛል አንዳንተን ፈጣሪ ለቤቴ ምሰሶና ካስማ፣ አልሰጋም ጸጋ ፍቅር አለኝ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን ያው የስራ ወቅት ስለሆነ ትረዱኛላችሁ ብዬ ገምታለሁ የመጥፋቴ ምክንያት። እና ያው ዛሬ በጣም ደስ በሚል ቪዲዮ ነው የመጣሁት። ያው እንዳያችሁት የባለፈው ደህና ነኝ ተሽሎኛል ብዬ በዛው የሆነች prank ሰርቼ ነበር እና ለዛ መልስ ነው የመጣሁት። እና ያው ዛሬ እንደምታዩኝ በሽፎን ነው የመጣሁት። ያው ሽፎኑን ትረዱታላችሁ አመጣጤ። ለጥምቀትም እየደረሰ ነው፣ ገናም መጥቷል እና ማዘዝ የምትፈልጉ እንደዚህ የሚያማምሩ ሽፎኖች እና የሀበሻ ቀሚሶች አሉን። ለቤተሰቦቻችሁ ጋቢ፣ ነጠላ፣ ማንኛውንም ነገር ከሽመና ጋር የሚያያዝ፣ ከሀገር ባህል ጋር የሚያያዝ ነገር surprise ማድረግ የምትፈልጉ፣ ያው ገና ደግሞ ታውቁት የለ፣ ደስ በሚል ያው ከፈረንጆቹ መጥቶ ይሁን እየለመድነው የመጣ ነው የስጦታ ወቅት ነው እና ስጦታ መስጠት የምትፈልጉ ሰዎች ካላችሁ ሁሌም ቢሆን በራችን ክፍት ነው እላለሁ። እና ያው ዛሬ የመጣሁት እሱ ባለፈ እንዳያችሁት መጨረሻ መዝጊያው ላይ አናድጄው ነው የሄደውና prank አድርጌው ማለት ያው በመሀል በጣም ብዙ ቀናቶች አልፈዋል። ታርቀናል፣ ይቅርታ አድርጎልኛል። ግን ያው ዞሮ ዞሮ ይቅርታ ቢያደርግልኝም ከአሁን በፊት ሐዋሳ ላይ ምናምን በጣም ትላልቅ ስጦታዎች እንደሰጠኝ አይታቸዋል እና ከዛ በእጥፉ ባይሆንም ግን ብቻ ከምጠብቀው በላይ ደስ በሚል surprise እኔም አደርግሃለሁ ብዬ ቃል ገብቼለታለሁ አይደለ የጉዞ ምናምን እንትን ሲል። እና ያው ዛሬ እሱ ካደረገው ባይበልጥም ያው ግን ሲያስበው የነበረ ነበረ እና እንዳይቀድመኝ በጣም ተጠንቅቄ ነበር እንትን ያደረኩት። የሆነ ነገር ልገዛ ነው ምናምን እያለ ነበረ እና ያው ጊዜውም እሱም የውጥረት ሰዓት የስራ ሰዓት ነው እና ስላልተመቸው መግዛት አልቻለም። እና ይሄን አጋጣሚ ተጠቅሜ ለምን እኔስ ይቅርታ ብዬው በዛውም surprise አላረገውም ብዬ ነው። እና surprise ኡን ለእናንተም አላሳያችሁም። አብራችሁ ከእሱ ጋር ነው እኩል surprise የምትሆኑት። ሽፎኑን ለማሳየት ያልተሽከረከርኩትም ያው surprise ኡን እንዳታዩብኝ ብዬ ነው እና እሱ ቤና ብዬዋለሁ። ያው ዛሬ የሚመቸው እሱም ከመቼ ነው። ያው አየሩን ካያችሁት ትንሽ ሰዓቱ እንትን ነው፣ ፀሐዩ በጣም ኃይለኛ ፀሐይ ስላለ ቀዝቀዝ ሲል ተባብለን ነው እና እዚህ ደስ የሚል መናፈሻ አለ። ካሁን በፊት ሞካቤኒ ጋር ምናምን ሰርተናል እና እዚህ ቀጥሬዋለሁ። እየመጣ ነው፣ ደርሻለሁ ብሏል። ያው ደርሻለሁ ሲል ነው መግቢያውን የምሰራው ታውቁታላችሁ። እና ሲመጣ ተቀብለ ነው አብረን surprise እንሆናለን።
ሳቅ ጨዋታህን ለምጄ ይናፍቀኛል፣ ያንተን ባላቅም ለኔ ሳንተን ያሰኘኛል። ሰው ናፍቄ ችዬ እንዴት ዝም እላለው? ሰበብ ፈጥሬ በምክንያት አይሃለው ሳላይ።
ቤተሰብ፣ እሱ ቤት እየመጣ ነው፣ አይቼዋለሁ። ያው የገና ስጦታ ነው። እሺ በዚሁ ከ prank ኡ ይቅርታ መጠየቂያም ሆኖ የገና ስጦታ ነው። መጥቷል፣ እያየሁት ነው። ሰላም በለው አብረን።
ሳቅ ጨዋታህን ለምጄ ይናፍቀኛል፣ ያንተን ባላቅም ለኔ ሳንተን ያሰኘኛል። ሰው ናፍቄ ችዬ
እንደ ወንጀለኛ።
ያው ወንድ እጅሽ ታስረሻል ተብዬ ነው።
ሰላም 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 ቤተሰብ፣ እንዴት ናችሁ?
የ prank ኡ ቅጣት ነው።
አይ አይ፣ አሁንማ እኮ የ prank ቅጣት ምናምን ምናምን
የለም፣ ተለማመድ ነው።
ብድር በምድር ነው።
እንዴ? አይ እንደዛማ የለም። ምን ያደርጋል ብድር አሁን።
አይ ተመጣጣኝ ነው። ያው ቤተሰብም ከመከሩኝ ሁኔታ አንጻር ብድር በምድር ነው። ማኩረፍ አይቻልም፣ ምን ማለት አይቻልም። ምንድነው ተመጣጣኝ የሆነ ቅጣት ነው ራሱን የቻለ።
አይ ቤተሰብ እንደው ለእንደዚህ አይነት ነገር ደጋፊ አይሆኑም። የሆነ ነገር ይቅርታ ከተጠየቅ በቃ እሺ ይቅርታ ካልክ ትቼዋለሁ ነው ያን ነገር። ስለዚህ ምን ያደርጋል አሁን?
እኔማ እኮ በዛ ነገር አላኮርፍም።
እንደዚህ አይነት ተንኮል አይ አይ አንተ ተንኮላው ምን ያደርግልሃል? ተንኮለኛ ነህ እንዴ?
ብድሩን የማይመልስ ልጅ አይወለድ ይባላል።
አይ እንደዛ እንደዛ ለሚባል ነገር ኦ
ባይሆን እኔ የሆነች
ሳቅ ጨዋታህን ለምጄ ይናፍቀኛል፣ ያንተን ባላቅም ለኔ ሳንተን ያሰኘኛል።
አልገባ ብሎ ነው። አያችሁት ቤተሰብ?
እንዴት ነው ቤተሰብ? ያምራል። አመሰግናለሁ ለስጦታው። የገና ነው ወይስ እንዴት ነው?
የገና ስጦታ ትንሽ ቀረብ ይበል። ገና አሁን አንድ 15 ቀን ምናምን ይቀረዋል። ትንሽ ቀረብ ሲል ቤተሰቦችም ከሊያ አንዳንድ ልብሶችን እያሰራችሁ ለምትወዱ ሰው ምናምን ስጦታ ስጡ። እኔም ደግሞ ለእሷ ስጦታ ስጣታለሁ ከራሷ ልብስ አሰርቼ።
እጠብቃለሁ። እና ቤተሰብ ያው እሱ ቤት መጥቷል። እንደዚህ የሚያምር ስጦታ ሰጥቶኛል። ያው ባይዜ ግዴታ በእለቱ እኮ አይባልም አይደለም፣ ጊዜውን ማሰብ ነው።
አይ እሱ ጊዜው ማሰብ ነው፣ ግን ያው እንደ ሰው እንደሞላለትና እንደ አቅሙ እንዳለው እንደ ጊዜው ነው።
ልክ ነህ። ለዛ ነው እኔም ስጦታ ነው ያልኩት። ግዴታ ከሚገዛ ነገር ወይ ደግሞ ከእንትን መሆን አለበት ብዬ አልጠብቅም።
ይሄ ደግሞ ተፈጥሯዊ ስጦታ ነው።
አዎ በጣም የማይገኝ፣ የትም የማይገኝ።
Artificial ነገር ምን ያደርጋል? ምን ይሰራል? ያው ይሄን የመሰለ ውበት ላይ ደግሞ ይሄን የመሰለ የተፈጥሮ አበባ ሲታከልበት።
ለማንኛውም ዛሬ ያው ሰሞኑን የስራ ወቅት ስለሆነ አልተገናኘንም፣ ቪዲዮም አልሰራንም እና ያው ይቅርታ እንዳረክልኝ ሰፊ ጊዜ ባይሆንም ያው ከስራ ስወጣ ምናምን ተገናኝተናል።
ይቅር ትቻለሁ፣ ይቅር ለእግዚአብሔር ብዬ።
እስኪ አስጨርሰኝ። እሺ እኔ ላውራ፣ እኔ ላውራ።
ጉዳት ነው።
እኔ ያው ዛሬ ከቪዲዮ ከቤተሰብ ጋር የጠበቅኩት ሰሞኑን ቪዲዮም ስላልሰራን ምናምን ወቅቱም የስራ ወቅት ስለሆነ ቪዲዮ ለመስራት ስለማይመች ያው ለምን ይቅርታ እንዳደረክልኝ ለምን ለቤተሰቦች አልናገርም ብዬ ነው በቪዲዮ የጠበቅኩክ እና እስኪ እንኳን ንገራቸው፣ በዛውም የሆነ የሆነ ነገር በላቸው ስለ በዓሉ ምናምን፣ ለእኔም ስራ ፍጠርልኝ።
ያው በቀደም ብያችኋለሁ። ያው የጥምቀትም ገናም ነው፣ ሰርግም አለ። ያው ብዙዎቻችሁ የምትጠጫጩበት ወቅትም ስለሆነ ሽምግልናም የተለያዩ ነገሮች የቤተሰብን ፕሮግራም ስለሚኖር
የእነሱም ባይሆን ያው እህቶቻቸው ወንድሞቻቸው ምናምን ይኖራል አይደል?
ትክክል። አዎ ያንንም
እጮኝነትም ባይሆን ደግሞ ያው በዓል ነው፣ የስጦታ በዓል ነው።
አታስገድጃቸው፣ እነሱ ከፈለጉ ነው፣ ያላሰቡትን አታሳስቢያቸው።
እንትን አሰራ አላልኩም እኮ።
እንትን ነው። አሁን ለምሳሌ እንደዛ ከሆነ ምንድን ነው የሚሆነው? ያው ያለ ፕሮግራማቸው ሰውን ማስጨነቅ ስለሚሆን ሀሳብ ካላችሁ ምርጫችሁ ሊያ ፋሽን ይሁን ነው ትልቁ ነገር ያ ነው። ለቀጣይም ዓመት ያሰባችሁ ደግሞ ቀጣይ ዓመት ላይ ፕሮግራም ይዛችሁ ደግሞ ሊያን contact ማድረግ ትችላላችሁ። ያው ቆንጆ ቆንጆ ልብሶች እንደምትሰራ ደግሞ ታውቃላችሁ። ያሰራችሁም ሰዎች
እስኪ ግን እስካሁን ያሰሩ ሰዎች ያው ብዙ ጊዜ በስልክ ምናምን ስሰጣቸው ምናምን ይነግሩኛል። ግን እስኪ እስከዛሬ ያሰሩ ሰዎች comment ላይ እንዴት ነበር የሚለውን እስኪ ይጻፉልኝ።
አይ እውነት ነው የምር። አሁን ለምሳሌ አሰርታችሁ ችግርም ካለ አስተያየት እንቀበላለን።
አዎ ለሁሉም ነገር ነው፣ ግዴታ ጥሩ ነገር አይደለም።
ትክክል።
ያልተደሰቱም ካሉ አልተደሰትንም ብለው ይጻፉ፣ አስተካክላለሁ እኔ።
ይሄ ይስተካከል ምናምን የሚሉ ጥሩም ጎኖች ካሉ ያንን እስኪ comment ላይ፣ ዛሬ የእናንተ comment ነው መጻፍ ያለበት። Comment ላይ ጻፉ እስኪ ንገሩን፣ አበረታቱን። ቀጣይ ደግሞ እየተስተካከለ እየተስተካከለ ስለሚሄድ ሲጀመር እና አሁን ላይ ደግሞ በጣም ብዙ ልዩነቶች ይኖራሉ ከልምድም አንጻር ከብዙ ነገር እና እነዛን ነገሮች ያው ሊያን በዚህ በርቺ በሏት፣ አበረታቷት እና እንዳልኳችሁ ደግሞ በዋናነት
እኛም ደግሞ ጎጆ እንድንወጣ እያሰብኩ ስለሆነ ለዛ ነገር ብዙ ነገር ያስፈልጋል።
ሽማግሌ ልትልክልኝ ነው።
እኔ ባህል ነው እንዲማ አታጣርስ።
እና ቤተሰብ
ያልተፈጠረ ነገር እኔ ልፍጠር እንዴ?
አዎ በቅርቡ ደግሞ መጋባታችን አይቀርም። በቅርቡ coming soon እና
ጠብቁን።
Coming soon, coming soon ትላለች። Surprise ነው የምናደርጋችሁ በድንገት ማለት ነው። እና እንደዛ ነው። ያው ብዙም ግርግር አይኖርም። እና እስኪ እንደ እግዚአብሔር ፈቃድ እግዚአብሔር ይጨመርበት። ያን ነው የምናደርገው ቤተሰብ። እና ዛሬ ሊያ ለምን እንደጠራችኝ አላውቅም። ይቅርታ አድርጌላታለሁ። ግን ቤተሰቦች ይወቁ እስኪ በቤተሰብ ፊት ይቅርታ እጠይቃለሁ ምናምን ብላኛለች። እስኪ ምንድን ነው?
እና እንዴ እየተናገርከው ምንድን ነው ማለት ምን ማለት ነው? ያው እኔ እኮ ለቤተሰብም ነግሬያቸዋለሁ፣ ለአንተም ነግሬሃለሁ።
እኮ አይ ይቅርታም ጠይቃለሁ surprise ም አለ ስላልሽኝ እኮ ነው።
ታዲያ surprise ኡ ምንድን ነው ነው የሚባለው እንጂ ይቅርታው ምንድን ነው እኮ አይባልም። እሺ surprise ኡ ምን እንደሆነ ያው እያሰብከው የነበረው ነገር ነው። አልቀደምከኝም። በእርግጥ ተነጋግረህ ከሆነ እንግዲህ የተነጋገርካቸው ሰዎች በጣም ይቅርታ ስለቀደምኳችሁ እላለሁ። ያው ግን ስትፈልገው የነበረ ነገር ነው። ትንሽ ነገር አይደለም። ያው ትንሽ ነገር ብዬ አላሳንሰውም፣ ግን ደግሞ ይሄን ያክል ትልቅ ነገርም ደግሞ አይደለም። ያው ያንስብሃል ብዬ ነው የማስበው።
ምንድን ነው?
ምን እንደሆነማ ትደርስበታለህ። ግን ያው ለይቅርታውም እና ደግሞ ለገናም ስጦታ ነው።
ከወዲሁ
እና አይንህን ጨፍን። ለምን እኔ ሁሌ አይኔን ጨፍናለሁ? አይንህን ጨፍን። ከዛ ለቤተሰብ ላሳያቸው።
ምንድን ነው ቤተሰብ ንገሩኝ እስኪ።
እሺ፣ አሁን አይንህን ላስገልጠክ።
አዎ።
ያው አሸጌ ምናምን እንትን ብዬ አቆለጳጵሼ ምናምን አይደለም ያመጣሁት።
እሺ።
እሺ ግለጥ። ይቀበል።
ለቪዲዮ ከሰው ተውሼ ነው።
Prank አይደለም እውነት።
አይ።
ይቀበል።
ይሄ ቤተሰብ በነገራችን ላይ ማለት ነው በ prank ላይ prank አይቻልም። ሰዎችን
ኧረ እኔ ምንድን ነው አሁን አይደለም አልቀበልም ነው ወይስ ደስታህን ለመግለጽ አፍረክ እየተሽኮረመምክ ነው?
Double prank አይቻልም።
ይኸው እውነት እኔ prank አይደለም።
አይታችሁታል አይደል? This
13 Pro Max ነው።
This iPhone ደግሞ ስንት እንደሆነ ታውቃላችሁ አይደል? ስለዚህ ይሄ prank ነው።
እውነት prank አይደለም። እውነት ይኸው ማርያምን የገና ስጦታ ነው። እንግዲህ ማርያምን ብዬ አልዋሽክም።
የምርሽ ነው?
እውነት።
እኔ እንጃ፣ እኔ አንዳንድ
ምን እውነት ነው? አሁን አመሰግናለሁ ወይ አልፈልግም፣ አልቀበልሽም በልና ቁርጤን ንገረኝ። ምንድን ነው ቤተሰብ ምን እየሆነ ነው?
አይታችሁታል ቤተሰብ iPhone እንዴ ይሄ ይሄን እኮ ነው የምንፈልገው።
ግን አይ ወደኋል አይ አሁን ስልኩን የምትፈልገው ስልኩን የምትፈልገው ነው አውቃለሁ፣ ግን የሆነ color ኡን 13 Pro Max መሆኑ ምናምን
ምንም ይሁን ዋናው ስሙ iPhone መሆኑ ነው።
እሺ እንደዛ ካልክ በቃ።
የምርሽ ነው ግን ምን አግኝተሽ ነው?
እውነት ያው ይሄን ቪዲዮ ሲያዩ እንደውም እንትን የሚሉ ሰዎች ይኖራሉ። እዛ ደንበኞቼን እንትን እያልኳቸው እየጠየኳቸው ነበረ እና እንደውም አሁን Christmas ስለሆነ ለ Christmas አሪፍ ነው ይቀንሳል እያሉኝ ነበረ። እና ከዛን ያው ግን ሲመጣ ምናምን ሰው መፈለጉ ምናምን እንትን ሲለኝ ያው እዚህ የሆነ ደንበኛ ነበረኝ እና እሱ ጋር ሂጄ እንትን አልኩ።
ኧረ
ምንም አይደለም፣ ምንም አይደለም።
የምር ግን ያመንኳት ያው ማርያምን ስላለች ነው። ያው ብዙ ጊዜ አትምልም ምንም አትልም፣ ግን ያው just እውነቷን ከሆነ
ስምልም አይተውኝ የሚያውቁ አይመስለኝም።
አንዳንዴ የሆነ ድንጋጤ አለ አይደል? ግን እኔ የሆነ ነገር ከተፈጠረ ቀስ እያልኩ ቀስ እያልኩ ነው ነገሮች
የኔ ስሜት ተጋባብክ። እኔም ያው ያውቃሉ surprise ሲሆን መግለጽ አልችልም ስሜቴ።
እና እውነት
ምን ተሰማክ ብዬ Interview ላድርግ እስኪ፣ ምን እየተሰማክ ነው?
በጣም ነው ደስ ያለኝ። እኔ እንጃ እውነት በጣም ነው ደስ ያለኝ። እውነት እውነት እንዴ በጣም በቃ እኔ በጣም ብዙ ነገሮችን እንዲሁም ቤተሰብ ቃል ገብቼላችኋለሁ። በሁለተኛው እሱ ዩቲዩብ በሚለው በጣም ብዙ ነገሮችን እንሰራለን። ይሄ ከሊያ ፋሽን ጋር በተያያዘ ያው አብረን የምንሰራቸውን ቪዲዮዎች እንዳሉ ያው ስልክ ወሳኝ ነው ቪዲዮ ለመስራት እና በጣም ለዛ በጣም ብዙ እንትን እያልኩኝ ሰዎችን እያናገርኩ ምናምን just የተሻለ ነገር ያው second hand ም ቢሆን ምንም ቢሆን ጥሩ ቪዲዮ ሊያሰራን የሚችል ነገር ምናምን እንትን እያልኩ ብዙ ነገሮች እያወራሁ ነበር እና በድንገት ሰሞኑ ለካ ቋጣሪ የነበረችው።
አይ እንደዛ አይደለም ወቅቱ። አንተ ደግሞ እንደዚህ እኔን ወጪ እንትን አትበል።
ሰሞኑን ሰሞኑን ማለት ነው በቃ ቋጣሪ ነበረች እና
አይደለም እንዴ አሁን የስራ ወቅት ስለሆነ የስራ ወቅት ላይ እኮ ያለህን የምታወጣበት ነው። ስራው ሲያልቅ ነው አንተ ትርፋማ የምትሆነው። ቀብድ ይሰጥካል። ከዛ አንተ ካለህ ላይ ነው የምትሰራው ሁሉንም ነገር እና እንደዛ ሲሆን ደግሞ ያለህን የምታወጣበት ጊዜ ነው። ከዛም በኋላ በዓሉ ሲቃረብ የበዓል ጊዜ ነው እኔ በደንብ ባለሀብት የምሆነው።
እና ቤተሰብ
ግን አሁን አስቤ ሀብቴን ጨርሻለሁ።
ኧረ አዎ።
አልክ።
ተበድረሽም ሊሆን ይችላል አይታወቅም። ተጋግዘን እንከፍላለን። ችግር
ትከፍላለህ። አይ ይሄን ያክል እንኳ እግዚአብሔር ይመስገን ባይበዛም ጥሩ ስራ አለኝ። ይሄን ያክል ስልክ ለዚህ ነገር እስከ መበደር የሚያደርስ ነገር አይደለም። ያው ላለሁት ነገር ያው ከዚህ የተሻለ ትልቅ ነገር ስጠብቅ ልበደር ይሆናል። አልበደርም አልልም፣ ግን እስካሁን ደግሞ ብድር ላይ አልደረስኩም ማለት ነው።
የምር የምር በጣም ነው ደስ ያለኝ ቤተሰብ፣ በጣም ነው አመሰግነው። ሊያይ በጣም ነው የምወድሽ እና እንዴት ሀሳቤ እንደምገልጽ አላውቅም። ወይ በሌላ ቪዲዮ
ሀሳቤን እገልጻለሁ። የምስጋና ቪዲዮ ታዘጋጅ።
የምስጋና ፕሮግራም አዘጋጃለሁ ያለሽ እና እውነት በጣም ነው የማመሰግነው ቤተሰብ፣ ደስ ብሎኛል። እና እስኪ ያው በተሰጠኝ gift ደግሞ በጣም አሪፍ አሪፍ ነገሮች ይዤ እመጣለሁ ብዬ አስባለሁ እና በጣም ነው የማመሰግነው።
ይዤ እመጣለሁ። ምንም አይደል።
እና ቤተሰብ ያው ለእነሱም አልነገርኳቸውም፣ አብሬ ነው surprise ያረኳቸው።
ለምን ፎቶ አላነሳም?
ታነሳኛለህ። መጀመሪያ ቤተሰብ ከአሁኑ ልጀምር ነው።
ከወዲሁ ከአሁኑ። ወደ ስራ ያለሽ።
እሺ፣ እና ያው ቤተሰብ ለዛሬ የነበረን ቪዲዮ ይሄንን ይመስል ነበር። ያው ወቅቱ የበዓል ወቅት ነው። ከዚህ በኋላ የምንመጣው በድምቀት ነገሮች ነው አይደል? የሆነ በዓልን ያማከለ ምናምን ነገር ስለሆነ በዛ ነገር ጠብቁን። እናንተም ደግሞ በያላችሁበት ጾሙ ቆንጆ ጾም እንደሆነ ተስፋ አደርጋለሁ። በዓሉ ደግሞ ደስ የሚል በዓል፣ የበረከት፣ የፍቅር፣ የሰላም፣ አብሶ ሰላም በጣም በጣም ሁላችንም የሚያሳስበን ሰላም ስለሆነ የሰላም ያድርግልን። በያላችሁበት ሁላችሁም ደስተኛ ሁኑ።